መፍጠሩ ትርጉም ሊሰጠኝ አልቻለም። ለዛ ጥሩ ነገር ሲነገረን እየተንቀሳቀስን ነው ምናምን የሚል አርዕስቶችን ስንሰማ ደግሞ እኛ በመታገስ በነገሮች ላይ ደግሞ እስቲ እንጠብቃለን ጥሩ ጥሩ ዜናዎች። ስለዚህ አልረሳችሁንም ነው። ካልረሳችሁን ደግሞ we're happy፣ አትርሱ ነው እኛም የምንለው። ስለዚህ በዚህ አጋጣሚ በዛ የተሰማኝን ጥሩ I have a good feeling፣ ጥሩ ነገሮች ልንሰማ ነው። በዛ ዙሪያ እየሰሩ ነው። Serious ሆኖ በርቱ ነው የምንለው። ወንድሞቻችን እህቶቻችን እንግዲህ ገፈቱን ቀማሻውን። ከዛ ውጪ መናገር የምፈልገው አንድና አንድ ነገር አለ። በሰሞኑ ክስተቶች ስላሉት አንዳንድ ነገሮች ላንሳ። ምን መሰላችሁ ችግሩ? እንግዲህ ዶክተር አብይ ከሆነ ችግሩ ዶክተር አብይን እንግዲህ ሺህ ዓመት ቁጭ አይልም። ዶክተር አብይ ለምሳሌ አንድ ዓመት ቢያራዝመውና ከዛ በሚቀጥለው ዓመት አልወርድም ቢል ብዙ መንገዶች አሉ። አንድን ባለስልጣን ከሆነ ያን ባለስልጣን ለማውረድ ህዝባዊ የሆነ ምርጫ ማድረግ ይቻላል። በዛ መሟገት ይችላል። አሁን ግን እየተካሄደ ያለው መንገድ እንዴት ነው? በእኔ አረዳድ ከዶክተር አብይ ጥላቻ ጋር የተያያዘ አይደለም። አገሪቷን ከማናወጥ ጋር የተያያዘ ነው። ሌላ ደግሞ አንድ የደበረኝ ነገር ልንገራችሁ። ሰሞኑን አቶ ጀነራል ሳሞራ የኑስ በሰጠው አስተያየት ደግሞ ብዙ ነገሮች እያየሁ ነው። በዚህ ስትሰድቡት፣ በዚህ ደግሞ ኢትዮጵያና ትግራይ አለ ብላችሁ ትሰድቡታላችሁ። በዚህ ደግሞ የትግራይ ተወላጆች ከሃዲ ትሉታላችሁ። እኔ ስለነ ሰዓረና ስለነ ሳሞራ የኑስና ሁሉም የኢትዮጵያ ጀነራሎች ያልገባችሁ ነገር ችግሩ ምን መሰላችሁ? አንድ ወፈፌ ከሆነ አክቲቪስት ጋር ታወዳድሯቸዋላችሁ። ወታደር ማለት፣ ትክክለኛ ወታደር ማለት ብሔር የለው፣ ፓርቲ የለው። የሀገር መከላከያ፣ እኔ እውነቴን ነው ተደጋግሜ መከላከያውን እደግፋለሁ፣ አንተ መከላከያውን እንትን ትላለህ፣ መከላከያው ገደለ ምናምን። መከላከያ ሊገል ይችላል፣ ሊያጠፋ ይችላል። በአቋም ደረጃ ግን እነዚህ ጀነራሎች በሀገራቸው ዙሪያ የሚደራደሩ አይደሉም። ይሄን ከዚህ በፊት ተናግሬያለሁ። ዛሬ አይደለም የተናገርኩት። በመከላከያ ዙሪያ በጀነራሎቹ ዙሪያ አንዴ 5000 ጦር ሳሞራ እያሰለጠነ ነው ምናምን ስትሉ ነግሬያቸዋለሁ። No፣ በየትኛውም under no circumstance ትክክለኛ ስነ ልቦና ያላቸው መከላከያው based የሆነበት ዓላማ ላይ ስትሄዱ በሀገራቸው አይደራደሩም፣ በማንም አይገዙም። ይሄም በተግባር በነሳርም በሌሎቹም አይታችኋል። ይሄ ነው ትክክለኛ ውትድርና መከላከያው based የሆነበት አቋም ስትለኩ ይሄ ነው አመለካከታቸው። ስለዚህ ትግራይና አማራ እያለ ማን ነው ኢትዮጵያ እያለ አወራ ብላችሁ ስትሰድቡት አይቻለሁ። አንዳንድ የትግራይ ተወላጆች ደግሞ ባንዳ ስትሉት አይቻለሁ። ሱዳን ነውም ስትሉት አይቻለሁ። አንድ ነገር ልንገራችሁ፣ እናንተ ከምታውቋቸው ወፈፌ፣ ጉረኛ፣ ዘረኛ፣ ጎጠኛ፣ ትግልን የማያውቅ፣ መስዋዕትነት የማያውቅ፣ 40 50 ዓመት ያልታገለ ፈሳም፣ ቅልብ፣ ገባችሁ፣ ቅጥረኛ፣ ገረድ፣ ተላላኪ ከሆኑ አክቲቪስቶች ጋር ጀነራሎቻችንን ባታወዳድሩብን ምን ይመስላችኋል? እንደ ጥያቄ ነው የምጠይቃችሁ። አንድ ጀነራል አሁንም በብርጋዴር ጀነራል ከኮረኔል ጀምራችሁ መከላከያ ውስጥ የተባረሩትን እንኳን አምጥታችሁ በዚህ ነገር ላይ ተሳተፉ ብትሏቸው አይሳተፉም። አስረግጬ ነው የምነግራችሁ። ስለዚህ በእንደዛ አይነት experience ያለውን ሰው እታች አውርዶ ከአንድ ወፈፌ ከሆነ አክቲቪስት ጋር ማወዳደር ምን ይባላል? He's a general፣ ብሔር የለውም፣ ለማንም አይወግን። ብልጽግና አያሽቃብጥም። TPLF አባል ነኝ ብሎ ለ TPLF no። ጀነራሎቹ ውትድርና መከላከያ ማለት በመከላከያ ሰራዊት ውስጥ ያለው ስነ ልቦና የዛሬ 2 ዓመት ቪዲዮዎችን አምጥቼ እነግራችኋለሁ። እዛ ውስጥ በአመራር ደረጃ ትላልቅ ይሄ ሙስና ምናምን የምትሉት ልንገራችሁ፣ ሙስና ኢትዮጵያ ውስጥ አይጠፋም፣ ይቀነሳል። አሁን በዚህ በአሁኑ እንኳን stage ከፍተኛ ሙስና አለ። አሁን እንኳን ይኸው ወረደ የበላው የባለፈው ስርዓት አዲስ ገባ አይደለም? አሁን እኮ ጀምረዋል፣ ሙስና ላይ ናቸው። መሬት እየሸጡ ነው፣ እየሸነሸኑ ነው። ሌብነት አለ፣ ይሄ ተንኮል አለ። ሙስና ኢትዮጵያ ውስጥ ሙሰኛ ጀነራልም ሊሆን ይችላል፣ በአመራር ደረጃ አይጠፋም። My brothers and sisters፣ መቀነስ ብቻ ነው የምንችለው። ይሄ 2 ዓመት ሳይሆነው የተለያየ ሌብነት እየተሰራ ነው። ስለ ጀነራሎቻችን ከዚህ በፊትም ተናግሬያለሁ። ዜግነታቸው ይሄ ነው፣ ልዩነቱ ይሄ ነው። ውትድርና ትርጉሙ ያልገባችሁ ልንገራችሁ። ህይወቱን የሚሰጥና ምላሱን የሚሰጥ የተለያየ ስነ ልቦና አይኖረውም። ስለዚህ በዚህ ዙሪያ ሲያወራ ትግራይና ኢትዮጵያ አለ ብላችሁ ስትሰድቡት፣ እዚህ ጋር ደግሞ የትግራይም ተወላጅ የሆናችሁ አንዳንዶቹ ደግሞ ባንዳ ነው። ባንዳ መሆን አይደለም፣ ማንን ከማን ማወዳደር እንዳለባችሁ ስላላወቃችሁ የማንም ወፈፌ ገረድ ከጀነራል ጋር ታወዳድራላችሁ። 40 50 ዓመት ህይወቱን ለትግል ከሰጠ ቆራጥ ኢትዮጵያዊ ጋር በኢትዮጵያዊነቱ አይደራደርም። ስለዚህ ይሄ ነው ችግራችሁ፣ ለስድብና ለትችት የምትቸኩሉ ሰዎች ማለት ነው።
ስለ ኢትዮጵያዊነት ላውራ። ዶክተር አብይ ከሆነ ችግራችን አንዳንድ አክቲቪስቶች የሚያደርጉትን ነገር ተመልከቱ። የዶክተር አብይ ሺህ ዓመት አይገዛም። ዶክተር አብይ የተረዳው አንድ ነገር ምን አለ? በተግባር ያየው ህዝብ ሲቆጣ ስልጣን ይቀማል። ስልጣን ህዝብ ጋር ነው ያለው። ጉልበት ህዝብ ጋር ነው ያለው። ከኃይለ ስላሴ ጀምሮ ነግሬያቸዋለሁ። በኃይለ ስላሴ ጊዜ ገበሬው ተቃወመ አለ ምን አለ፣ ደርግ መጣ፣ ተደራጀ። የደርግ ጉልበት አይደለም ኃይለ ስላሴን ያወረደው፣ የህዝቡ ቁጣና ተቃውሞ ነው በወቅቱ። ከዛ ደርግ መጣ። የነበረው መሳሪያ የምታውቁት ነው በ East Africa አይደለም። 17 ዓመት ወያኔ ሻቢያ ይዋጋው ነበረ። ከዛስ ምን ሆነ? ህዝብ አንቅሮ ተፋው። ያኔ እድሜው አጠረ። ስለዚህ ሁል ጊዜ ጉልበቱ ያለው ሚሳኤል የያዘ፣ ቦምብ የያዘ፣ ኒውክለር የያዘ ጋር አይደለም። የህዝብ ጉልበት ያልገባን ነገር አለ። ወጣቱንም mentality ውን ስንቀይረው ጉልበት በመሳሪያ ይመስል አይደለም። ለውጦች በሙሉ በኢትዮጵያ የመጡት ትልቁ የመጨረሻው ድል የሆነው በህዝቡ ነው። ስለዚህ ይሄን ነገር የማይረዳ መሪ አይደለም። ነገር ግን ምን እያደረግን ያለ ነው? አንዳንድ በኦሮሚያ አካባቢ ያላቸው አክቲቪስቶች፣ ዛሬ ስም አልጠራም፣ ስም አትጥራ ተብያለሁ። ስም አልጠራም፣ ምክንያት አለኝ ስምም አልጠራበት። የሚደረጉትን ነገሮች ተመልከቱ። እውነት ከዶክተር አብይ ጋር ዶክተር አብይን ካለመውደድ ጋር የተያያዘ ነው ይሄ? እውነት ነው። 9 ወር አራዘመ ስልጣኑ። ከዛ በኋላ ሌላ 5 ዓመት ላራዝም አለ። የህዝብ ቁጣ ከስልጣን እንደማያወርደው አያውቅም ዶክተር አብይ አያውቅም። ግን ተልእኮው ጉዞው ሌላ ነገር ነው። ኦሮሞን በሁለት መክፈል ለምን አስፈለገ? ተመልከቱ። ኦሮሞን እየገደለ ያለው ኦሮሞ ነው፣ በውትድርና ማለት ነው። ጉዞውን ተመልከቱ። በሂደት ህዝቡን የሚሰባብር፣ እርስ በርሱ የሚያባላ፣ አብሮ የማያናኖር፣ ዶክተር አብይ ነገ ቢወርድ እንኳን ነገ ብናወርደው አብረን የማንቆምበት፣ እርስ በርስ እንኳን አብረን የማንቆምበትን ፖለቲካ እየተሰራ ነው። ታዲያ ይሄ ነጻነት ፍለጋ ነው? ታዲያ ይሄ እውነት ከዶክተር አብይ ጋር ብቻ ነው ጸቡ? እቺን አገር ከማፍረስ ጋር ህዝቡን ደም ከማቃባት ጋር ጉዞ እየተኬደ ነው። አብይ ይሂድ ከሆነ አብይ የማይሄድበት ምክንያት የለም። ምክንያቱም የኢትዮጵያ ህዝብ ከዚህ በኋላ መታገል ያለበት አንድና አንድ ነገር አለ። ይሄ በጓደኝነትና በቤተሰብ ያለ ስልጣን መደገም የለበትም። ማንም የበላይ መሆን የለበትም። ያ ካልተረጋገጠ በስተቀር ወደፊት ሰላም አንሆንም። ግን እየተካሄደ ያለው መንገድ ዶክተር አብይን ለማባረር አይደለም። ዶክተር አብይ ነገ ከስልጣን ቢወርድ ህዝቡ አብሮ እንዳይቆም እያደረጉት ነው። ሌላ ተልኮ። እስቲ ተመልከቱ። ሰሞኑን አሁን የዛሬውን ሰላማዊ ሰልፍ አያችሁት አይደለም? የዛሬው ሰላማዊ ሰልፍ የባለፉት የ fake ሰላማዊ ሰልፎች ውጤት ነው። የመጀመሪያ ቀን አምና ጀዋር ከበቡኝ ብሎ ያለ ጊዜ የወጡት ልጆችን እንደ አዲስ live ተለቀቀ። አንድ በሉ ወተን ተናገርን። ቀጠሉና ይሄንን የኦሮሚያ ልዩ ኃይሎች ቤት ሲያቃ ኦሮሞ ኦሮሞ ነው እያቃጠለ እየገደለ ያለው። እስቲ ስለ እውነት እንነጋገር። የመንግስት አካል በአምነስቲ እየተከሰሰ እየተከሰሰ፣ እውነት እንነጋገር፣ ስለ እውነት እናውራ። እየተከሰሰ ማለት ነው። የልዩ ኃይል ልብስ ለብሶ እዚህ ጋር ያለውን ቃልቻ አስወጡት፣ ይሄን ሃይማኖት ይውጣ፣ መስቀል ምናምን አለ ከላይ እሱን ተውት። ራሱን እየቀረጸ እየተዝናና መለጠፍ በ payroll ያለ የመንግስት አካል እውነት ይሄን ያደርጋል? Logically sense ይሰጠዋል? ስለዚህ ለኔ ሁለት ነገር ነው ያለው። የመንግስት ኃይሎች ያፈነገጡ ብዬ ነው የምወስደው። ካልሆነ ብጥብጥ it doesn't give sense። የ3 ዓመት ልጅ ብትጠይቁት የሚነግራችሁ ነገር ነው። እንዴ አብይን ማውረድ ከሆነ የፈለግነው የምንሄደው መንገድ አብይን የሚያወርድ ሳይሆን ሀገሪቷን የሚበታትን ነው ነው ጥያቄ። ዶክተር አብይን ማውረድ የሚካሄደው ይሄ ነው መንገዱ። ኦሮሞን እንደ ህዝብ በመከፋፈል ሌላውን የሌላው የኢትዮጵያ ህዝብን ጠላት በማድረግ አብይ ይወርዳል። በዛ አብይ ከወረደስ በኋላ ምንድነው ያለን guarantee? በእንደዚህ አይነት ተንኮል የውሸት ቪዲዮ በመለጠፍ confidence ስለሌለን ነው እንዲህ የምናደርገው። ለምንድን ነው ይሄ የሚካሄደው? ነገ ይወርዳል አብይ። ነገርኳችሁ። ማንም አምባገነን የሆነ አመራር ኢትዮጵያ ላይ የወረደው የመጨረሻ ውድቀቱ ህዝብ ነው፣ ህዝብ ነው እንጂ ማንም በመሳሪያ ታግሎ እስከ መጨረሻ ደርግን በመሳሪያ ህወሓትና ሻቢያ እስከ መጨረሻ ህዝብ አጠገባቸው ባይቆም 100 ዓመትም አያወርዱትም ነበር። ህዝብ ሲቆጣ አለቀ። ወይ ያለፈው ስርዓት ያለፈው ኢህአዴግስ ያላቸው የብቃታቸው በስለላው በደህንነቱ በምስራቅ ምዕራብ አፍሪካ የሚፈታተነው ይሄ መንግስት ሺህ ዓመት አይወርድም። በጉልበት ቢሆን በተንኮል ቢሆን ሺህ ዓመት አይወርድም ነበር የባለፈው ስርዓት። መገባች በመሳሪያው እስከ አፍንጫው የታጠቀ ነው እንደ ደርግ። ከደርግ ደግሞ በተሻለ መልኩ ደህንነቱን የምታውቁት ነው። ስለዚህ አንድ ስርዓት የሚቀየረው በህዝብና በህዝብ እንደሆነ ካወቃችሁ የምትሄዱት መንገድ አብይን ከማውረድ ጋር የተያያዘ አይደለም። ህዝቡ ጦርነት እንዴ አናርፍም።
እንዴ ለምንድን ነው ማንከባበር? ለምንድን ነው ቁጭ ብለን ችግራችንን ማንፈታው? ትግራይ ነገ ቢገነጠል ስንት ዓመት ሊዋጋ ነው ከአማራ ጋር ከወንድሞቹ ጋር? መቼ ነው የሚፋቱት? እውነት እንነጋገር እንዴ ለዘላለም እኮ ነው የሚዋጉት። ማንም ማንንም ዝም አይልም። በቃ ተያይዞ ገደል የሚጋጩባቸው መሬቶች ስላሉ በምን በኩል ነው እሱ የሚፈታው? እስቲ ንገሩኝ። ሩቅ ሳንሄድ ፊት ለፊት እናውራ። ዛሬ ኦሮሞ እንገንጠል የሚሉ ኃይሎች አሉ። ከሶማሌ ጋር ያላችሁን ችግር እንዴት ነው የሚፈታው? ከአፋር ጋር እንዴት ነው የሚፈታው? እንዴ በዚህ በደቡብ በኩል ያለው ችግር በአርሲ በአሩሲ በኩል ያለው መሬት እንዴት ነው የሚፈታው? ከአምስት የተለያዩ ኔሽኖች ጋር ደም አቃቢ አድካሚ የሆነ ጦርነት ኦሮሞ ያደርጋል። ከአማራው ጋር ደግሞ ሌላ ችግር አለው። እንዴት ነው መገንጠል የሚለው ነገር እንደ solution የምናየው እዚህ ጋር? እኔ ሊገባኝ አልቻለም። ምን ታስቦ ስለ መገንጠል እንደምናወራ። የህዝቦች መብት ነው፣ በህገ መንግስቱ ተደንግጓል። ህዝቦች ከተስማሙ ይገንጠሉ። ግን ለመገንጠል የተዘጋጀንበትን idea ስናየው ከተገነጠልስ በኋላስ የሚለውን ነገር የሚያሳስብ አይደለም ለኔ። Because it's gonna be a long እድሜ ልኩን ድሃ ስናስገድል ልንኖር ነው ማለት ነው። ማንም ለማንም አይተኝም። ስለዚህ እኔ ፈለገ አባይ ሰሞኑን ያየሁት ነገር የመጀመሪያ ቪዲዮ ሲ post okay ጥሪ ነው አልኩኝ። ይሄ ጥሪ ነው። ሁለተኛውም የውሸት እነዚህ ሰዎች አቃጠሉ። It doesn't give sense። የ3 ዓመት ልጅ ቢያይ ያን ቪዲዮ it just doesn't give sense። ራሱን ቪዲዮ እያደረገ በአማርኛ ይሄን ቃል እንትኑን በኦሮምኛ የሚለውን ነገር ሰምቼዋለሁ። በጠቅላላ ይሄ የሆነ መንፈስ ይጥፋ ይውረድ ይገልበጥ ምናምን እያለ የሚያቃጥለው it just doesn't give sense። ይሄ ሁሉ ክስ ባለበት ሰዓት የመንግስት ኃይል ገብቶ ያቃጥል ማን ነው? የማይከሌ ከሌ እያልኩኝ አይደለም። ምን ያክል የዘቀጠ ፖለቲካ ላይ እንዳለን ያሳያል። ምን ያክል የወረደ በተንኮል በሴራ ሁላችንም ነው ታዲያ ሁላችንም ነው። ሁላችንም ቤት ውስጥ ተንኮል እንዳለ ያሳያል። የሚያሳዝነው ያ ግን ተንኮል ውጤታማ ቢሆን እኮ ጥሩ ነው። ማንንም አያኗኑረን። ስለዚህ ለመለያየት ያቀረብናቸው ጉዳዮች መልስ የላቸው፣ መልስ የላ። እሺ ቢባል እንኳን ከዛስ ለእድሜ ልክ ጦርነት ነው። ገባችሁ? ለእድሜ ልክ ጦርነት ነው። በቃ ይሄ ነው ያለው እውነታ። በትግራይ እንዴ ትግራይ እኔ የማውቀው ትግራይ እኔ እኮ የትግራይ ክልል በሙሉ አውቃለሁ፣ በሙሉ አውቃለሁ። እዚህ አንድ ክልል አንድ ሀገር ተወልዶ ትግራይ ትግራይ ከሚለው የበለጠ በረሃውን በደንብ ነው የማውቀው። ምን አይነት ህዝብ እንደሆነ ነው ያውቃለሁ። ምን አይነት ታውቃላችሁ። ከዚህ 2 ዓመት ሁላችሁም ስትሳደቡ no እል ነበር። Do not push these people። ኢትዮጵያዊነት ለማትነግሩት ህዝብ የተወሰነ አካል ብቻ ስለተቀየመ ተደርጎ በመገፋት በግድ ኢትዮጵያዊነትን ለመቀማት የምታደርጉትንም ጥረት ዛሬ እቃወማለሁ። በኢትዮጵያዊነቱ የሚደራደር ህዝብ አይደለም። እኔ አውቃለሁ። እንደማንም በርገር እዚህ በር ላይ ቁጭ ብዬ ታክሲ ውስጥ በሀገራችን ፖለቲካ ዩቲዩብ ላይ አይደለም የተማርኩት። አይደራደሩም በኢትዮጵያዊነት። እንከባበር ሌላ ጉዳይ ነው። ገባች? ስለዚህ in a sense ያለውን reality ተመልከቱት። የሚካሄደው መንገድ አብይን ከማውረድ ጋር አይደለም፣ አይደለም። በቃ አገሪቷን ብጭቅጭቅ ከማድረግ ጋር። እስቲ በዚህ አጋጣሚ ለጀዋር አንድ ነገር ላስተላልፍ። የህዝብ ድጋፍ አለኝ ብለህ የምታስብ ከሆነ ህዝቦች በአቋራጭ የሚከፋፈሉበትንና የሚዋጉበትን እዚህ የ PP አክቲቪስት ሆንክ ምናምን ይላሉ። ይሄ የእነሱን ብብት ብቻ እንድታኩላቸው የሚፈልጉ መሀይማን አሉ፣ የደነቆሩ ካድሬዎች። እኔ እናንተ ሺህ ዓመት አትረዱኝም። እኔ እስካሁን ካልተረዳችሁኝ መቼም አትረዱኝም፣ አትረዱኝም። እኔ ገባችሁ? አትረዱኝም። I don't give a damn። እና በህዝብ ተቀባይነት አለኝ ካልክ ለጀዋር ነው ማስተላልፈው። Okay፣ ለምንድነው 9 ወር ማትታገሰው ሰውየውን? ከዛ ሁሉም የኦሮሞ ህዝብ ከኔ ጋር ነው ካልክ እዚህ ጋር ሸዋውን ዲቃላ ትለዋል፣ ጅማውን ቡናው እንጂ ህዝቡ የለም ትለዋል፣ ትከፋፍለዋል። ኦሮሞ በዚህ ሰዓት በሁለት ተከፍሎ በሶስት በአራት እየተፋጠጠ ነው ያለው። ሌላውም እንደዛው። ስለዚህ confidence ኡ ካለ ለምንድን ነው በአቋራጭ ጉዞ ይሄ ጥሪ መጥራት ለምን አስፈለገ? ምን አስፈራህ? ጥያቄ ይሄ ነው። እውነት ተቀባይነት አለኝ በኦሮሞ ብለህ የምታስብ ከሆነ እንደዚህ አይነት ሸፍጦች ለምን አስፈለጉ? በተዘዋዋሪ የድሮ ቪዲዮዎችን በመለጠፍ እኔ የሚሞተው ሰው ነው የሚያናድደኝ በዚህ ዙሪያ። አንዳንዶቻችሁ maybe ክልላችሁ ሰው ስለማይሞት ነው። Shut the hell up። አንድ ሰው መሞት የለበትም አንድ ሰው። ስለዚህ በማወራው ነገር comment እንዲሰጡኝ አልፈልግም። ስለማናችሁም አያገባኝም። እኔ አገሬን ኢትዮጵያን ወዳለሁ። ደግሞ ለዛች ሀገር አስፈላጊ ከሆነ millions ዝም ብሎ የተቀመጡ አሉ ከሁሉም ቦታ የተነሱ። Confidence ኡ ካለ ጀዋር ለምን በአቋራጭ ይቻላል። It's okay። ሁላችንም ትምክህተኛ መሆን እንችላለን በጊዜያችን። ሁሉ በጊዜው ይደነፋ ነበር። 100 ዓመት ነው የምገዛው፣ አንዱን ጠባብ አንዱን ምናምን እያለ እኮ ዛቻ አይተናል። የት አለ?
ስለዚህ ይሄ ትምክህት ጥሩ አይደለም። ይህ ንቀት ጥሩ አይደለም። ይህ ጥጋብ መጥፎ፣ አናትህን ትመታለህ፣ አለቀ። አንገትህን ትቆረጣለህ። እንደ ጋዳፊ ዘቅዝቀው ያቃጥሉሃል። የኢትዮጵያ አምላክ ጨካኝ ነው። አዋርዶ ነው የሚያወርደው። አይተናል። በደርግም መለያቸውን ሰብስበው ሲለምኑ አይተናል። አይተናል። ውርደት አይተናል። በአሁኑም ይኸው እልም ብለው ለቀው ሲሄዱ አይተናል። ውርደት። እግዚአብሔር የኢትዮጵያ አምላክ አዋራጅ አምላክ እንደሆነ ዛሬ ልትደነፋ ትችላለህ። ዛሬ ያለኔ ሰው የለም ትላለህ። የ3 ዓመት ልጅ የልጄ እኩያ የሆነው ቀንጥሶ ያስቀምጣል። የሚቀጣ አምላክ ነው የእግዚአብሔር አምላክ። መልእክቴ ምንድን ነው? ዓላማው አብይን ማውረድ ነው። ያም ከዛም ተነስቶ ነፍጠኛ ነፍጠኛ ነፍጠኛ፣ አህዳዊ አህዳዊ አህዳዊ፣ በቃ የህዝቦች ጥላቻ፣ መገፋት። ያልተበደለ ብሔር የለም ኢትዮጵያ ውስጥ። ውሸት ማስመሰል excuse፣ ዘላለም ለወንበር excuse። ከቤት ልጀምር፣ ከክልል አንድ ልጀምር፣ ከትግራይ ያባለፈው ስርዓት በጣም ነው የበደላቸው። ካድሬዎቹን ያለፈላቸው የነበረው ካድሬዎቹ ተዝናንተው ነው የሚኖሩት በየአሜሪካው በየምኑ። በፈቀቅ በሉ፣ ከመቀሌ ውጡ ውጡ፣ 40 ኪሎ ሜትር እዩ ህዝቡን፣ ድህነቱን ድህነቱን እዩት። ተበድሏል፣ ተጨቁኗል። አማራው ጋር ግቡ፣ ነፍጠኛ፣ ሰቃይ፣ በዳይ ምናምን እየተባለ አልተበደለም፣ አልተሰቃየም። ኦሮሞ ጋር ሂዱ፣ ተመሳሳይ ጠባብ ምናምን ጅኒ ቁልቋል እየተባለ ኦነግ እየተባለ በማያውቀው ሲገደል አልኖርም። ማን ያልተበደለ ዘር በተለየ ሁኔታ እኔ ተበድያለሁ የሚል ሰው አለ? በስርዓት ደረጃ ከሄድን፣ በንጉሶች ከሄድን በየክልሉ የነበሩ ንጉሶችን እንጥራ ስለሰሩት በደል። እኔ ሊገባኝ አይችልም። ስለዚህ ጀዋር መሐመድ ህዝብ ተቀባይ አለኝ ኦሮሞ ሁሉ ከኔ ጋር ነው ብለህ የምታስብ ከሆነ በአቋራጭ ኦሮሞን መከፋፈል አያስፈልግም። በአቋራጭ ነውጥ መጥራት አያስፈልግም። በአቋራጭ ሰው ማስጨፍጨፍ አይኖርብህም። እንዳንተ ብሆን እንዳንተ ሰው ይሰማኛል ብዬ ባስብ እኔ እረጋጋለሁ። I will give it a time. Idea ይዤ እመጣለሁ። ትምክህት አይደለም፣ ስድብ አይደለም፣ ንቀት አይደለም። ምክንያቱም እነዚህ ሁሉ ነገሮች ዋጋ ሲያስከፍሉ ሲያዋርዱ፣ ዛሬ እንዲህ ያለ እንዲህ አንገቱን አቀርቅሮ ሲሄድ መለየውን አስቀምጦ ሲለምን አይተናል። ይሄ የኢትዮጵያ አምላክ ቀጪ ነው። በዚህ ተስፋ የሚቆርጥ የሚያጎነብስ ኢትዮጵያዊ ውሻ ነው። ለማንም ማጎንበስ የለበትም የኢትዮጵያ ሕዝብ። ማንም አይበጃችሁ። ማንም ቀና ማለት ነው ያለባችሁ። አንድ ላይ ህዝብ ሆኖ የህዝብ ጠላት የለም። እነዚህ ሌባ ሰው በላ ፖለቲከኞች አንድ አይነት ሌባ ቀርጣፊ አንገታቸውን መቁረጥ ነው ያለብን። ተነስተን አንገታቸውን መቁረጥ በሰይፍ። እነዚህ አውሬ ሰው በላ እነሱም ብሎ ለህዝባቸው አሳቢ ለህዝባቸው ቢያስቡ ማድረግ በሚችሉበት ሰዓት ያደርጉ ነበር። ቀልደውበት እንደ ኮንዶም ይጠቀሙበት፣ እንደ ኮንዶም ጥለውት ደግሞ ሀሳቢ ልሁንልህ ኦሮሞን እየከፈልክ ኦሮሞ ኦሮሞን እንዲገል እያደረግክ የኦሮሞ ነፃ አውጪ ነኝ ብሎ መቆም ምን ይባላል? ምን ይባላል? ምን አይነት ዘመን ላይ እንደደረስን አላውቅም። ሆዳሙ ካድሬውን ተመልከቱ በየአቅጣጫው የብልጽግናውን ካድሬም በሉ የህወሓቱን ካድሬው ኦፌኮ ምኑ የምትሉት ሆዳም ደደብ የሀገር ጉዳይ የለም ጭፍን አይናቸው እንደዚህ የታወረ እውሮች። ምን ችግር የለም፣ ማንም የሚነካቸው የለም። ለምን እነሱ ተስማምተው ነው የሚኖሩት። ተመችቷቸዋል። የሚደግፉትን ፓርቲ እንዲደግፉ እውር ሆነዋል። አምላክ የነሱ አምላክ ነው፣ አምላክ ነው። ፓርቲያቸው አምላክ ነው። ግን I tell you what፣ ኢትዮጵያ ላይ የኢትዮጵያ ሕዝብ መንቃት ነው ያለበት። እየተደረገ ያለው ዶክተር አብይን ማውረድ አይደለም። ዶክተር አብይን ማውረድ ያን ያህል ከባድ አይደለም። በህዝብ ደረጃ ድርጅታዊ የሆነ ጉዞ ብትሄዱ፣ አቋም ብትይዙ፣ አላማው ሌላ ነው። አላማው ህዝቡ አብሮ እንዳይቆም ነው። ስለዚህ ለጀዋር የማስተላልፈው መልእክት ይሄ ነው። እንዳንተ ቆራጥ፣ ደፋር፣ ተሳዳቢ ብዙ አይተናል። ትምክህተኛ፣ ተበድያለሁ፣ this is my time፣ የመጣው ሁሉ ጊዜው የኔ ነው ነው ያለ። የኢትዮጵያ አምላክ አዋራጅ ነው። ውሻ ያደርጉሃል። በአደባባይ ዘቅዝቀው ይሰቅሉሃል። አንተ እንዳሰቀልከው ልጅ። I tell you what፣ የኢትዮጵያ አምላክ አዋራጅ፣ ከታሪክ የማትማሩ ያለፈውን revise የማታረጉ ይሄ ህዝብ ሲያጨበጭብልህ አንዴ ነው፣ ሲጥልህ አንዴ ነው። ምሳሌውን ደግሞ በአምቦ አይተዋል፣ በጅማ አይተዋል፣ በሐረር አይተዋል። አንድ ቃል ተናግረ ዲቃላ ብለህ በንጋታው አይተዋል። የሚረሱ እንዳይመስልህ። የሸዋውን ኦሮሞ ባንዳ ትለዋለህ። ጀግና ነው የሸዋ ኦሮሞ። ጣሊያንን አሩን ያበላ ነው የሸዋ ኦሮሞ ከሌላ ወንድሞቹ ጋር በማንም ዲቃላ እና የአረብ ገረድ ጋር የምታወዳድረው ህዝብ የለም። ልትንቀው አትችልም። አንተ ከሱ የተለየ ኦሮሞ አይደለም። በዛ ከሄድን ቦረናው ነው እንዴ? ከቦረና ውጭ ያለው ኦሮሞ እኮ ኢትዮጵያዊ ነው። ምክንያቱም ከሁሉም የተቀላቀለ ነው። ከሀዲያው፣ ከአማራው፣ በዚህ በወለጋ በኩል አይደለም እንዴ? ከአርሲው ምኑ የምትላቸው የሌላው እኮ ብሔሮች ከሌሎች ብሔሮች ጋር assimilate ያደረጉ ናቸው። የሌላው ህዝብ ደም ያላቸው ናቸው። ኢትዮጵያዊ ናቸው። ገማ ያጠግብ እንጀራ ከምጣዱ ያስታውቃል። ዛሬ ምኑንም ሳትይዘው አንዱን ዲቃላ አንዱን ቡናው እንጂ ምኑ ጥቅም የለውም ስትለው ኢትዮጵያውያን ይኸውላችሁ ውድ ወንድም እህቶቼ፣ አማራው፣ የትግራዩ፣ የአፋሩ፣ የቤኒሻንጉሉ ትላንት ያልጠቀመህ ዛሬ በታሪክ በተአምር ሊጠቅምህ አይችልም። የማያጠግብ እንጀራ ከምጣዱ ያስታውቃል። ይሄ ነፍጠኛ እንዲያደርገኝ ነው፣ ይሄ ወሬ ነው። ነፍጠኛ ነፍጠኛ የምትሉት አንገቱን እየተኮረኮመ የኖረ ህዝብ ነው። አማራውን ከሆነ I tell you the truth አንገት አንገቱን ሲባል የነበረ ነው። ይሄ ነፍጠኛ የሚባለው mentality አገዛዝ ላይ የነበረ ነው። በባለፈው ስርዓት ነፍጠኛነት ነበር። ኢህአዴግ ውስጥ ነፍጠኞች ነበሩ። የት? ብአዴን ውስጥ ነፍጠኞች ነበሩ። ኦፒዲኦ ውስጥ ነፍጠኞች ነበሩ። ደህዴን ውስጥ ነፍጠኞች ነበሩ። ህወሓት ውስጥ ትርጉሙ ምንድነው? ነፍጠኛ የተሰጠው sense ሌላ ነው። እዚህ በባርነት አይ በ100 ዓመት ታሪክ እየተነገረው እየተገደለ የኖረን ህዝብ ነፍጠኛ አትበለው አትበለው። ውሸት ነው፣ ፕሮፓጋንዳ ነው። ውሸት መቆም አለበት። ነፍጠኛ እናንተ የምትጠቀሙበት sense የነበረው ባለፉት ስርዓቶች ነው። ምንድነው ነፍጠኛ? ጨቋኝ ማለት ነው፣ ረጋጭ ማለት ነው። በሌላ በኩል ሌላ ትርጉም ይሰጡታል። አሁን በእናንተ ትርጉም ሊድላችሁ ነው ተርጉምላችሁ ገዳይ ማለት ነው። ታዲያ ይሄ አልነበረም? ኦፒዲኦ ውስጥ አፋኝ አልነበረም? አፋኞች አልነበሩም? መሬት በጉልበት የሚቀሙ አልነበሩም? እየሸነሸኑ የሚሸጡት አልነበሩም? አዲስ አበባ ዙሪያ ወደ ቡራዩ መስመር በዚህ በግራ በኩል ሂዱ፣ ሆለታ ዙሩ፣ ወደ ሸኖ በኬ ፍቼ መውጫ እዩ። ነፍጠኝነት ማለት ያ ነው። አልነበረም? እስቲ ንገሩኝ። በህወሓቱ አልነበረም? ወደ ህወሓት ልምጣ። ከኦፒዲዮ አልነበረም? እስቲ ንገሩኝ። በጉልበት መሬት የሚቀሙ አልነበሩም? ህዝባቸውን ረስተው አዲስ አበባ ላይ ዱባይ፣ ኤምሬትስ ምናምን የሚነግዱ አልነበሩም? የእነዚህ ብአዴኖች ውስጥ የመሬት ሻጭ፣ ገራፊ፣ ዘራፊ አልነበሩ? ነፍጠኛ ማለት በስርዓት ዙሪያ በእናንተ ትርጉም ነው፣ በፖለቲከኞቹ ትርጉም ነው። አታጭበርብሩ። ነፍጠኛ እያላችሁ አንድ ብሔር እንዲጠላ እንዲረገጥ፣ ይህንን ሌብነታችሁን ተው። ነፍጠኛ ነበረ። የነፍጠኝነት ደግሞ የጫና ምልክት ነው። መሀይም የሆኑ ዶክተሮች፣ መሀይም የሆኑ ፕሮፌሰሮች ነፍጠኛ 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 shut the hell up። ነፍጠኝነት ጨቋኝ ስርዓት ነው። ስርዓት ጨቋኝ ሆኗል። ስለዚህ ትላንት ስለነበረው ነፍጠኝነት የነገርኳችሁ ነው። ገባችሁ? የትኛው የአማራ ነው ኦሮሞን የትኛው አርስት ነው የበደለው? ማን ነው አማራው? የትኛው ነው አማራው? እስኪ ንገሩኝ። ይሄ አዲስ አበባ ላይ የተቀመጠው I'm Amhara first ወይ እኔ ጀግና ነኝ የሚለው ዞር ብላችሁ ህዝቡን ይዩት። እንዴ ምስኪን ህዝብ እኮ ነው፣ ደሃ ህዝብ እኮ ነው። ባዶ እግሩን እኮ እያረሰ የሚኖር ነው። እስቲ ንገሩኝ። ነፍጠኛ ጨቋኙ ከሆነ አይ በ150 በ250 ዓመትም ልሂድ ካላችሁ ከአጼ ምኒልክ ጀምሮ አመራሮቹ ጀነራሎቹ ማን ነበሩ ብዬ ነግራችኋለሁ። እሱን ደግሞ ስነግራችሁ የምትመልሱልኝ መልስ ምንድነው? ይሄማ ከሃዲ ነው፣ የኦሮሞ ጠላት ነው፣ ይሄ የምን ጠላት? Shut the hell up። እንደዚህ አይደለም። አልተማረም። ወጣቱን ድንጋይ አረጋችሁት፣ እውር አረጋችሁት። ህዝቡ ግን እውነታውን ያውቃል፣ እውነታውን ያውቃል። ስለዚህ ነፍጠኛ የሚለው ትርጉም ዛሬ ልንገራችሁ፣ ታውቁታላችሁ። አውቆ የተኛ ሰው ብትቀሰቅሱት አይሰማም። አውቀው ነው የተኙት። ዓላማ አላቸው። ዓላማው ማፍረስ ነው። ዓላማው መክፈል ነው። ህዝቡን ቂም ማስቄም ነው፣ ማጋደል ነው። ስለዚህ አውቆ የተኛ ሰው እንደዚህ ነው። ተመልከቱ። ነፍጠኛ እንዲያርገው ነፍጠኛ ብሎ አማራውን እንዲጠላ ያደርገዋል። የትግራዩ የኦሮሞም የምነው ከዚህ ደግሞ እንዲያዝ አይደለም። ነፍጠኛ በስርዓት ነበር። እልም ያለ ቆሻሻ ነፍጠኛ ህወሓት ውስጥ ነበር። እልም ያለ ቆሻሻ ነፍጠኛ ብአዴን ውስጥ ነበር። እልም ያለ ቆሻሻ ደህዴን ውስጥ፣ እልም ያለ ቆሻሻ ኦፒዲኦ ውስጥ። አትዋሹ፣ ውሸት ነው። ለህዝቦች ያለ ስም ስም ሰጥታችሁ ህዝቡን ሸቀላችሁበት። የኢትዮጵያ ህዝብ መንቃት ያለበት ሰዓት አሁን ነው። ዓላማው ዶክተር አብይን ማውረድ አይደለም። ዓላማቸው ዶክተር አብይ አይደለም። ዓላማው ያቺን አገር እንዳልነበረ ማድረግ ነው። ስለዚህ ለዚህ ሁሉም ኢትዮጵያዊ መንቃት ሀገሩን መጠበቅ ነው ያለበት። ጊዜው ይደርሳል። አንድ ዓመት የሚበል ምናምን ህዝብ ከጠላው አንቅሮ ይተፋዋል። ዶክተር አብይ በጉልበቱ እንደማይቆይ ዶክተር አብይ ይሄንን የሚዘነጋ አይመስለኝም። ህዝብ ካልፈለገ ስልጣን ላይ እንደማይቆም ጠንቅቆ ያውቀዋል። ያለ ጊዜም እንደሚወርድ ጠንቅቆ ያውቀዋል። ታዲያ ምንድነው ይሄ ሁሉ መንገብገብ ለምን አስፈለገ? ዓላማው ሌላ ነው። ዓላማው ሌላ ነው። እኔ እኮ በጣም ነው የሚገርመኝ። ስለዚህ ጀዋር ማስተላልፍለት መልእክቴ ነው። እውነት የኦሮሞ ህዝብ ደጋፊ ነው ካልክ እንየው፣ በተግባር እንየው። ያ ታዲያ ራሱ ኦሮሞን በመከፋፈል አይሆን። ንቀትህን፣ ኦሮሞ ላይ ያለህን ንቀትህን ተው። ከፍተኛ ንቀት አለብህ ጀዋር መሐመድ፣ ከፍተኛ ንቀት አለብህ። አንተን ከሚደግፉ ከአርሲ ኦሮሞ ውጪ ሌላ ኦሮሞ ኦሮሞ አይመስልህ። ቦረናውንም አታከብረውም፣ አታከብረውም። ስለዚህ አንተም እኮ በሃይማኖት የተደራጀህ ነህ። ነፍጠኛ እኮ ነህ። ነፍጠኛ ማለት እኮ ያንተ ትርጉሙ ይሄ ነው። ሁለት ትርጉም አለው ነፍጠኛ። ነፍጥ መሳሪያ ነው። ነፍጠኛ መሳሪያ የያዘ፣ ድንበሩን የሚጠብቅ፣ ለመብቱ የሚታገል፣ ይሄ ሌላ ትርጉም ነው። ሌላ በእናንተ sense፣ በእናንተ አተረጓጎም ግን ነፍጠኛ ብላችሁ የወሰዳችሁ ትርጉም ምንድነው? በዳይ፣ ጨቋኝ፣ የሚንቅ፣ የሚገርፍ። እሱን ማብ ትላንት አይተነዋል። በአራቱ ፓርቲዎች አይተነዋል። ጀግና ጀግና የሆኑ ነፍጠኞች የሰው ሚስት ሁሉ የሚቀሙ፣ ዋሸው እንዴ? ስለዚህ አብይን ማውረድ አይደለም ተልኮ። ትክክለኛ ኦሮሞ ነጻነቱ፣ ለኦሮሞ ነጻነቱ ከቆምክ ጀዋር ኦሮሞን አትክፈለው። የኦሮሞ ልዩ ኃይል የኦሮሞን ቤት እያቃጠለ post አደረግ። ስለዚህ በዛ የተናደደው ሌላ የተወለደው እንዴ ልዩ ኃይሉ ኦሮሞ አይደለም? ስለዚህ ተነስቶ ኦሮሞን ይፍጅ አይደል? ኦሮሞና ኦሮሞን ማጋደል ለኦሮሞ ነጻነት መቆም አይደለም። ይሄ ቁማር መቆም አለበት። ያንን ቪዲዮ ደግሞ የ3 ዓመት ልጅ አይቶ ይለየዋል። ይሄ ውሸት ይቅር። አብይን ማውረድ ከሆነ አብይን የማውረጃ ጊዜ ሩቅ አይደለም። ጊዜውን ጠብቆ መሆን የሚችል ነገር ነው። የምትሄዱት መንገድ ግን ሌላ ተልኮ ነው። I swear ነው የምላችሁ፣ አገሬን ኢትዮጵያን ለማፍረስ ነው። አገራችን ኢትዮጵያ የሁላችንም ናት። ሰበብ አታድርጉብን። ኢትዮጵያ ሲባል አማራውን ታመጡታላችሁ። ማን ነው ኢትዮጵያን የአማራው ብቻ ያደረገው? እናንተ። ለምን ሌላው ብሔር የሚቆጣው እንዲህ ሲባል ስለሆነ ተጨቁነሃል ትሉታላችሁ። ትላንት የነበረው ስርዓት አማራ ነው ትሉታል። አሁን የመጣው አህዳዊ ነው። ምን አይነት እብደት ላይ ነው ያለነው እኛ? It is a lie። ፕሮፓጋንዳ ይቅር። ምርጫ ይካሄዳል። እንታገሳለን። አንድ አመት ከሆነ አንድ አመት እንጠብቃለን። የሚመርጥ ይምረጥ። ስለዚህ አውቆ የተኛ ሰው ቢቀሰቅሱት አይሰማም። ነፍጠኛ የሚለውን ትርጉም እያናገርኩት በነፍጠኛ እያደጋገመ ይስቅብኛል። ምክንያቱም አንዳንዱ ቆረቆንዳ ጭንቅላት እንደ ጎማ የሚቀየር ቢሆን ጭንቅላቱን ነቅለ ሌላ ብትገጥም ማይስተካከል አለ። አላማዬ እንደዚህ አይነት ሰዎችን ለማስተማር አለም። Reality ው ይሄ ነው። አይ የሚጮኸው የሚንጫጫው የምታዩት እንዴ 107 ሚሊዮን ነን። 107 ሚሊዮን ህዝብ አይደለም እንዲህ አይነት አመለካከት ያለው፣ ገባችሁ? ስለዚህ ይሄ የውሸት ቪዲዮ ለምንድን share የምታደርጉት? እስቲ ንገሩኝ። እዩት። አሁን ሁለተኛው ይሄ ዋናው የምር ሰላማዊ ሰልፍ ተደረገ። ጭስ በምናምን ተበተኑ። እግዚአብሔር ይመስገን ሰው አልተገደለም። ሰው ሊሞት ይችል ነበር። እስቲ ተመልከቱ። ይሄንን ጥሪ በድጋሚ I swear God ነው የምለው ጀዋር፣ this is mark my word፣ የምታረገው ነገር የጥፋት ነው። የኦሮሞ ልጅ የምታስገድለው አንተ ነህ። ትግል በስነ ስርዓት በ idea ሂድ፣ በትዕግስት ሂድ። ይሄ ሁሉ ዓመት 27 ዓመት ታገልኩ ትላለህ። ትግልህ የ5ና የ6 ዓመት ነው ጀዋር። I know, word by word መናገር እችላለሁ ጊዜው word by word, time to time። ሌሎቹ 50 40 ዓመት በታገሉበት slipper ላይ ጃፕ ብለህ ኦሮሞን ትግል ለ50 ዓመት እንደመራው ነው እየወርክ ያለው። I don't care። እኔ እሱ የማንም መብት የማንም ነው። I tell you what፣ የምታደርገው ጉዞ ኦሮሞን ነፃ የሚያወጣ አይደለም። ኦሮሞን የሚከፍል ነው። ኦሮሞ ከኦሮሞ ጋር የሚያገዳድል ነው። በተግባር እያየ ነው። Confidence ያለው ሰው ደግሞ ይህንን አያደርግም። ስለዚህ we're tired of this, man። ትክክለኛ ጉዞ ተጓዝ፣ ትክክለኛ መንገድ ተጓዝ። ገባ? በመንግስት ደረጃው ጃልማሩ ምንድን ነው ያለ? አይመለከታችሁም እኮ ነው ያላችሁ ነው ኦፌኮዎች። በመንግስት ምስረታው ለምሳሌ ነው የምልህ፣ ወለጋ ነው ያለው ልጁ። ለኔ ጀግና ካልኩኝ እንደውም መንግስት ሀገር ጃልማሮ ነው። ለምን በሉኝ፣ በአቋሙ ጸንቶ ጫካ ቁጭ ብሎ እየጠየቀ ነው። እናንተስ ገባችሁ? አምስት ስድስት V8 ሚዲያ ላቋቁም 500 600 ሚሊዮን ብር በአንድ አመት ነጋዴ ሆናችሁ በድሎት ትኖራላችሁ። This is what it is. This is what it is። እንግዲህ የትኛው ነው ጀግና ታጋይ ለኔ? የትኛው ነው ጀግና? ጃልማሩን ነው ማደንቀው እኔ። ጥያቄውን ጠየቀ፣ ጥያቄ ይመለስ አለ። ትክክል ይሁንም አይሁንም በዓላማው ግን ጸንቶ ጫካ ውስጥ ነው ያለው። እናንተን ታጋይ አልልም አልልም፣ በዛ ከሄድኩኝ ነው የምለው። ስለዚህ የኦሮሞ ሁሉ የኔ ነው ብሎ ማሰብ አይ ይህ እዚህ ጋር you fail። የጅማውን አይተናል፣ የአምቦውን አይተናል፣ የሐረሩን አይተናል። የሸዋውን መጠየቅ አያስፈልገኝም። ዲቃላ ትለዋለህ። ምንድነው ዲቃላ ማለት? ምንድነው ዲቃላ ማለት? ብዙ ሰው ዲቃላ የምትሉት ነገር አለ። Prove መች አደረክልን? አንተ በአባትህ የመን እንደሆንክ prove መች አደረክልን? በአባትህ አባትን ማግኘት እኮ አልተቻ እናትህ ተናግረዋል። የእናትህ ቪዲዮ ጠፍቷል። ፌስቡክ ላይ አጥፍታችሁታል። ዩቲዩብ ላይ ምን ማረጋገጫ አለን ከየት እንደመጣ? ምክንያቱም አኳኋንህና ድርጊትህ ይህ ኢትዮጵያዊነት ስሜት የለህም። ኦሮሞ I'm Oromo first በል፣ መብት ነው። ግን ኦሮሞን ትከፍላለህ፣ ትንቃለህ። ለየትኛው ኦሮሞ ነው የቆምከው? እስቲ ንገረኝ። ሸዋውን ምን ትለዋለህ? ዲቃላ ጎበና ትሉታላችሁ፣ ትንቀዋለህ። ያላንተ እንዴ? ከዛስ ሌላው የምትሰጠው ስም የጅማውን ቡናው እንጂ ምናምን የሐረሩን ጫት መቃም ትለዋለህ። የትኛውን ኦሮሞ ነው የምትወክለው ታዲያ? እዚህስ እንዴ ለምንድን ነው ኦሮሞን የምታስገድለው የምታገዳድለው? ጥያቄ ለ Ethiopian people we stand together። ይሄም bullshit ኣችሁን ተውና ንቁ። መመረጥ ቢፈልገው ይቀር ይመለጣል፣ ጊዜውን ጠብቆ። እንደዚህ አይነት ወርባዳ ግን የኪሴ ጎደለ ብሎ ያኮረፈ ለምቦጫም አንገቱ መቀጨት አለበት። አንገቱ መቀጨት አለበት። ነግሬያችኋለሁ። ይሄ በዛ። 86 ኢትዮጵያውያን ንጹሃን ተገለዋል። አልጸጸትም፣ ይቅርታ አልጠይቅም ትላለህ። ምን ችግር አለው? ይቅርታ መጠየቅ የለብህም። ያንተ ጥፋት አይደለም። It's okay። እግዚአብሔር አምላክ ያየዋል። ቀንህ ግን ይደርሳል። ይሄንን mark my word ፈለገ አባይ ነግሬሃለሁ። ቀንህ ግን ጠብቀው። እግዚአብሔር የሚቀጣህ ቅጣት ግን ሰው ከሚቀጣ ቅጣት በላይ ነው። በአንተ ይቅርታ፣ በአንተ ምህረት ሰማይ ገነት የምትገባ ጀነት የምትገባ ላይ ነፍስ ኖሮ አይደለም። It's okay, it's okay። አህያ ፈሳ ተብሎ አፍንጫ አያዝም። ግን በኢትዮጵያዊነት የማይደራደር in millions እንዳሉ መረጃ ሳሞራ ዩኑስ ነው። ትላንት ህወሓትን ወንበዴዎች 5000 ወንበዴ በሱዳን እያሉ ስሙን ሲያጠፉ ነበር። እኔ በሱ ለምን ተከራከርክ ተብዬ አንተ ድሮም ወያኔ ነህ አይደለሁም። እኔ ወያኔ አይደለሁም። እኔ ማንም ጋር አይደለሁም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። 5000 ጦር እያሰለጠነ ሊወጋ ውሸት አያችሁት አይደል? እንግዲህ አለ የሚባል ሳሞራ ቦሌ ምኑ በስሩ ያለ እንትን ዘረኛ ነው ምናምን ወጥቶ ይኸው አሳያችሁ። ወታደር ነኝ፣ ወታደር ነኝ። በኢትዮጵያ አልታገልም፣ አልደራደርም። እንደዚህ አይነት እንግዲህ ዋና ከምትሉት ከሃዲ፣ ዘረኛ፣ ሌባ፣ ኢትዮጵያ ጠላት የምትሉት ጀነራል አለ የሚባል ማለት ነው ወጥቶ ኢትዮጵያዊ ነን ካላችሁ አንድ የምትረዱት ነገር ከሱ ጀርባ የቆምን አጥንታችንን የምንከሰክስ ኢትዮጵያውያን millions አለን። ከወንድሞቻችን ጋር በመከባበር አብሮ በመቆም ያለፈው ስርዓት ቁርሾ የኛ መገለጫ አይደለም። በመለስ ዜናዊ ጊዜ የተሰራ ስህተት የሌላው ትግራይ አይደለም። በሚኒሊክ ጊዜ የተሰራው የአማራ አይደለም፣ አይደለም። አገራችንን ጠብቀን እነዚህ አብይን ለማውረድ አይደለም ጉዞ። No, no, no፣ ኢትዮጵያውያን እንዳይመስላችሁ። ማንም ማንም ቁጭ አይልም። ማንም ሞቶ አሁንም ውጣና አፏጭና 86 አይደለም 8 ሰው ይሙት እንታያለን። የሚመጣውን የምትፈልገው ያ ከሆነ መከላከያው ልንገራችሁ፣ አብይ ይውረድ ይውጣ፣ ህወሓት ይበድ፣ ብልጽግና ይበድ። የመከላከያው አደረጃጀት ግን ምን እንደሆነ ልንገራችሁ። To the worst scenario በ military የሚመራ ሀገር ነው የሚሆነው። To some extent ይሄንን በቃ collateral damage ይሆናል። በሀገሩ የሚደራደር አንድ ወታደር እንደሌለው እወቁ። የኢትዮጵያ መከላከያ ሰራዊት ይሄ ትግራይ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው የሚባል ነገር ከጠበቃችሁ ይሄ ማለት እኔ እንጃ። ይሄ በዚህ ዙሪያ እኔ አልነግራችሁ። አገራችን ኢትዮጵያ ምንም አትሆንም። የመጨረሻ ማስጠንቀቂያ ማሳስበው እንደ አንድ ኢትዮጵያዊ የምነግራችሁ ነገር ሀሳብ ያለው፣ idea ያለው፣ confidence ያለው በሰው ደም gamble አያደርግም። ስለዚህ ኦሮሞ ከጎኔ ነው ብሎ ካሰብክ ይሄ ሁሉ መሸበር የለብህም። ጀዋር ምርጫውን ጠብቀው እስቲ ኦሮሞ ይምረጥና prime minister ኦሮሞ ስለመረጠ prime minister የምትሆነው you know መንገዱን። እስቲ confidence ኡ ካለ፣ እስቲ ብርታቱ ካለ፣ ማትፈራ ከሆነ ኦሮሞን ኦሮሞ እንዲገል ሌላ ድራማውን ተው፣ ድራማውን ተው። Go the right way። እቺ ድንፋታ እቺ ያዙ ይልቀቁኝ ስናያት ይኸው ለእኛም እድሜ ሰጥቶን ስንት መንግስት አይተናል። ማንም ሰው አርቶባት አሩ ፊቱ የማይቆባባት ማንም የለም። ይሄ አገር የሁላችንም ነው። ኢትዮጵያ የሁሉም ነው። ሁላችንም የምንከባበርባት ኢትዮጵያ ትመጣለች። እኛ I tell you what እግዚአብሔርን ነው የምልህ። መጨረሻ ግን እንደዚህ ብቻ this will come as Ethiopians። ሌሎቻችሁ 900 ምናምን ሰው share አታድርጉ እንደዚህ አይነት ቪዲዮ በቃ period። አስተላላፊ አትሁኑ። ባላችሁ ቀናነት ይኑር ከውስጣችሁ። ዘረኝነታችሁን አስወግዱ። ለሀገራችሁ አጠገባችሁ ከጎናችሁ ካለው ጋር ተቀናጁ። የእነዚህን ሌቦች ቪዲዮ share አታድርጉ። መንግስትን ደግፉ እያልኩ አይደለም። At least 2 ቀን ጠብቁ።
2 ቀን አጣሩ። እንዴ ተባባሪ አትሁኑ። የእነሱን ፈስ ያስተላለፋችሁ ሰውን በግማት ጨረሳችሁት። አብይን ማውረድ ከሆነ የፈለጋችሁት አብይን ማውረጃ መንገድ የኢትዮጵያን ሕዝብ ኦሮሞን ከኦሮሞ፣ አማራን ከአማራ፣ ትግራዩን ከትግራይ፣ አፋሩን ከአፋር ማባላት አይደለም። ይሄ መንገዳችሁ አገር ማፍረሻ ነው፣ ተልኮ ነው። ዲቃላ እያለ የሚሳደብ እንዴ የአባትህን አባት ማናቅ ሰዎች ጀዋር መሐመድ can you prove የአባትህ አባት ማን እንደሆነ እስቲ ንገረኝ። እንዴ ሀሜት እኮ አይደለም። በየመን የተባለው ነገር እኮ ሀሜት አይደለም። ሀሜት እኮ አይደለም። Document እኮ አስጠፍታችኋል። ዩቲዩብ ላይ ነበር እኮ፣ እናቱ እኮ ተናግረዋል ራሳቸው። ምን ነው የምትሉት? እውነት ኢትዮጵያን የሚወድ ሰው እንዲህ ያደርጋል? ኦሮሞን የሚወድ ሰው ኦሮሞን አንዱን ተላላኪ፣ አንዱን ጫታ፣ አንዱን ባሪያ፣ አንዱን ይላል እንዴ? እኔ I tell you what፣ ስነ ስርዓት አድርግ፣ ስነ ስርዓት አድርግ። ካንተ በላይ ምላስ ያለው ብዙ አለ። ስነ ስርዓት ያዝ። ህዝቡን አትከፋፍል። ያዙ ይልቀቁኝ ደግሞ ማለት አያስፈልግም፣ አያስፈልግም። ተማር ካለፈው፣ idea ያዝ፣ በ idea ታገል። Idea ህ ደግሞ ጥላቻ ላይ based የሆነ፣ ጥላቻ ላይ ምንድን ነው ማሸነፍ? በጥላቻ ላይ based የሆነ ማንን ልትመራ ነው? አንቺ ሀያት፣ አንቺ ላለመሳደብ ሞክራችሁ ቆሮቆንዳ ለቃቃሚ መሀይሙላ። ይኸውላችሁ የኢትዮጵያ መከላከያ ሰራዊት ገባችሁ? በዚህ ባለው አቋም በሀገሪቷ ህልውና ህዝብ ላይ የሚተኩስ አይደለም። ማንም ህዝብ ላይ አይተኩስም። ግን መስመር የሚያልፍ ከሆነ አብይ ማለት he just leader፣ መውረድ ባለበት ሰዓት የሚወርድ ነው። በሀገር ህልውና ግን ሌላ ጥያቄ የምታቀርቡ ሰዎች እኔ live ድጋሚ አልሰራም። ይኸውላችሁ I tell you what፣ ጆሮ ግንዳችሁን ጆሮ ግንዳችሁን እያለ ከዛ በኋላ ለዓለም ግን ማናችንም የማንኖርባትን ኢትዮጵያ እንዲበትኖ ይሰጣችኋል እንጂ እንዲህ መንገድ ከፍቶ ለማንም ጽንፈኛ፣ ዘረኛ፣ አስመሳይ፣ ጭምብላም፣ ሌባ አገሩን አሳልፎ እንደማይሰጥ ከነ ሰዓረ ከነ ሳሞራ አይታችኋል። በሀገራቸው ዘር ብርሃኑ ጁላ እንደዚህ አይነት አቋም ያለው መሪ ነው። ወደድክም ጠላም እነግርሃለሁ። ኦሮሞ ነኝ ብሎ ይሄንን ብርጋዴር ጀነራል ገብቶ ጀዋር ደንስ ይለዋል ብለህ እንዳታስብ፣ እንዳታስብ። ቀልጥሞ ነው የሚለቀው፣ በትኖ ነው የሚለቀው። ቢያገኘው በአካል በትኖ ነው የሚለቀው። እኔ መከላከያ ሰራዊት ላይ ያለኝ stop it man። አገራችንን አታፍርሱ፣ አትረብሹ፣ ተነጋገሩ፣ በሀሳብ ታረቁ፣ ቁጭ ብላችሁ አውሩ። የሌለ dream፣ የማይመስል dream፣ ይሄን ገነጥላለሁ ከስድስት ብሔር ጋር ጥርስ ያገጠጠ ጦርነት እየጠበቀ፣ ይሄንን ገነጥላለሁ ከሶስት ብሔር ጋር የማያልቅ ጦርነት እየጠበቀ፣ እንዴ ይሄን ድሀ ህዝብ ለሚቀጥለው 50 ዓመት ልታዋጉት ነው? 50 ዓመት ነው የሚዋጋው የኢትዮጵያ ህዝብ። ማንም ዝም አይልም። ኢትዮጵያ ትውደም። ቆይ ላስወጣት እቺን። አያችሁ ስንት አይነት መሀይም አለ። እቺ ወይ አንዱ ጋር የሆነ ድስት ጭንቅላቷ ላይ አድርጋ ነው የምታወራኝ። So ስታዩ እንዲህ አይነት ዱቄት ማስወጣት ነው። ፈሳሙላ ገባችሁ? የሀገራችሁን አክብሩ፣ ህዝባችሁን አክብሩ። መገዳደር ዛሬ ወጥተህ 10 ሰው ትገላለህ። እያቀባ እያስቀመጥክለት ነው ያለበት። ስማ ጀዋር done nothing wrong ትለኛለህ አይደል? Of course አንተ ለምሳሌ ህወሓት ለአንተ አምላክ ነው። ስለዚህ ከአንተ ጋር አልግባባ፣ መልስ አልሰጥህም፣ መልስ አልሰጥህም። ውጤቱን ግን ታየዋለህ። ጀዋር nothing done ይለኛል። የጠላቴ ጠላት ወዳጄ ነው። ይሄ ጠላት እንዴ ይሄ ሁላችንን ነው የሚጎዳው። አብይን ጠላለሁ ብለህ አንድ ዛፍ ላይ ያለን ህዝብ ከታች ብትገዘግዘው ዛፉ ላይ ያለውን ሰው ማውረድ እየተቻለ ዛፉ ላይ የተሰበሰበውን ሰው ለማውረድ የሚጥር terrorist ነው። እብድ እውር ካድሬ ነው። የካድሬ mentality ነው። ዛፍ ላይ ያ ሁሉ ሰው አለ። ዛፉ ላይ የተንጠለጠለውን አንድ ሰው ማውረድ አብይ ከሆነ አብይን ማውረድ እንጂ ይሄን ሁሉ ሰው የተሰበሰበን ከታች ገዝግዘ ዛፉን ጥለ ለውጥ አመጣለሁ። ማናባክ ዝም ሊል፣ ማናባክ ጊዜ ሊሰጥ፣ በሰላም ልትሆን በሰላም ልትቀመጥ ያምራል እንዴ? ያምራል እንዴ? ማዝም ይላል እንደ ሁሉ ሰው በሶ ጨብጦ ያችኋል እንዴ? ሁላችሁ ሁልሽም በየአቅጣጫው ወንድ እኮ ነው ሁሉም የወለደው። ማነው መተኮስ የማይችለው መዋጋት የማይችለው? አንዳንዶቻችሁ ውጊያ ልክ ይሄ ጀነንትን መለኮታዊ ስጦታ no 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 no። እኛ ኢትዮጵያውያን በደማችን ያለ አንድና አንድ ነገር ጦርነት ነው። ማንም ማንም ለማንም አያንስም። ማንም ለማንም አያንስም። ማንም ይሄ ፉገራ ይቅር። ይሄ በደማችን ያለ ነው። ማንም ኢትዮጵያዊ በክብሩ ንዴተኛ ነው፣ ትምክተኛ ነው። ሁሉም ኢትዮጵያዊ ቁጡ ነው፣ ተበቃይ ነው። ልክ እዚህ ጋር ስለተመቸንና በሉ የተባልነውን ስለምንል ብቻ ምስኪን ድሃ ህዝብ እሳት ውስጥ 50 ዓመት ልታዋጉት ነው እንዴ? ምን ተአምር ታመጡለት ነው? ባለፈው አንፈልግም።
ኦሮሞ፣ የአማራ፣ ትግራይ፣ አፋር፣ ቤኒሻንጉል ችግር የለብንም። ነፍጠኛ የሚለው mentality ትርጉሙን ህዝቡ መረዳት አለበት። ነፍጠኛማ ባለፈው አይተናል። ነፍጠኛማ አሁን እያየን ነው። የትኛውን ትርጉም? ጨቋኝ፣ ረጋጭ አሁንም እያየነው ነው። አምና አይተነዋል። ካቻምና አታጭበርብሩ። ነፍጠኛ ማለት አማራ በዳይ አይደለም። እያየናችሁ ነው። ገባችሁ? ጭቆናን አስመልክቶ ከሆነ ትክክለኛ የአማርኛ መዝገበ ቃላት ትርጉሙ ነፍጥ መሳሪያ ነው። ነፍጠኛ መሳሪያ የያዘ ነው። ያ ሌላ context ነው ያለው። እናንተ የምትጠቀሙበትና ህዝብን ለመከፋፈል ተበድለሃል፣ አጎንብሰሃል፣ ተነስ ለማለት የምትጠቀሙበት ተንኮለኛ ቃል ነፍጠኛ ግን አይተነዋል። ዛሬም አለ፣ አምናም ነበረ፣ ካቻምናም ነበረ። ትርጉሙ ጨቋኝ ማለት ነው። ትርጉሙ እኔ ልወቅልህ ባይ፣ ትርጉሙ ያለ እኔ ጀግና የለም ባይ፣ ትርጉሙ ያለ እኔ ከሌለው አገር አትኖርም ማለት። በቃ ይሄ እኮ ነው።